ነኝ ብዬ ነው የነገርኩት። በቃ እኔ ምናለው በቃ ምናምን ይሉኝታ ስለያዘኝ በቃ እሱን ነገር አስጨነቀኝ።
ይሄ ነገር ይጨንቅሻል።
ምክንያቱም ድንግል ነኝ ብዬ ነው የነገርኩት ለሱ፣ ውሸቴን ነው እና ምናልባት ውሸት መሆኑን ሲያውቅ ምናልባት ወደ ፍቺ ምናምን እንሄዳለን ብዬ ፈራው። ምክንያቱም ቤተሰቦቼ ጋር ሽምግልና ተልኮ በወግ ማዕረግ ተጋብተን ይህን ችግራችንን ማንም አያውቅም።
እሷ ነች ለትዳር እንደዚህ ያበቃች። በቃ አላለ ሁሉ ነገር ልገፋፋኝ የቻለችው እሷ ነች።
ግን ካሜራው ጠፍቶ ነው አይደል ያለው? ስለ ግል ህይወት ነው እያወራን ያለ ነው። ስለ ስራ ቅድም ብለኝ ካሜራው ጠፍቷል።
እንጂ
ካሜራው ከጠፋ ጥሩ እንጂ ይሄን ነገርማ እንዴ ልታለያዩ ነው እንዴ ከባሌ ጋር እንዴ?
ያው ግንኙነትን አድርግ በሚለው ጊዜ እምቢ ትለኛለች አንዳንዴ።
Okay፣ ትከለክላለች
ትከለክለኝ።
ከእሱ ጋር ምንም አይነት ግንኙነት አድርጌ አላውቅም።
ከባለቤትሽ ጋር?
አዎ በቃ እንዲሁ በትዳር እንዲሁ ስንጨቀጭ በቃ ስለዛ ካነሳብኝ በቃ በጣም ነው የምናደደው፣ በጣም ነው የሚቆጣው።
ብዙ ጊዜ ብዙ ታሪክ አሳልፌያለሁ። ከስራዬም አንፃር ብዙ ነገር ታግያለሁኝ። ወደ ስራ አለም እየታገልኩ ነው።
ከሰርጌ በፊት ቬሎ እንትን ካልኩ በኋላ ቢያንስ ለ3 ቀን ተከታታይ ተገናኘን። ከዛ በቃ እኔም ሌላ ስሜት አደረብኝ፣ ተቀሰቀሰብኝ የመጀመሪያ የፍቅር ህይወቴ። ከዛ በቃ በጣም ደስ አለኝ። ከእሱ ጋር በቃ እየጠጣን ምናምን አብረን ሁላ virgin ንም የሰጠሁት ለሱ ነበር።
Okay፣ በፊት
ግን ለዚህኛው ባሌ አለ፣ አዎ ለዚህኛው ባሌማ ድንግል እንደሆንኩ ነው የነገርኩት።
ከዚህ በፊት ስጠይቃት የሆነ ግንኙነት ጠይቄያት፣ ከትዳር በፊት ግንኙነት ጠይቄያት ያው ማለት ግንኙነት በመጠየቀው ሰዓት ልጃገረድ ነኝ ነበረ።
ነበረ ከትዳር በፊት። እሺ okay። ይሄ በህግ እንደሚያስጠይቅሽ ራሱ ታውቂያለሽ አይደለ? Just
ቀረጻው ለምን አስፈለገ ታዲያ? ለዛ ጉዳይ ምን አይነት ጉዳይ ነው የፈለግከኝ? እንዲህ ለቀረጻው ምናምኑ ለምን አስፈለገ? ህጋዊ ነው?
ሰላም ሰላም ሰላም፣ ውድ የአቢ ሚዲያ ቤተሰቦቼ እንዴት ቆያችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። ቤተሰቦች እንግዲህ ያው ሰሞኑን ትንሽ ጠፋ ብያለሁኝ። ያው እንደምታውቁት በባለፈውም እንደነገርኳችሁ ትንሽ አንዳንድ የቀረጻ እቃዎች በአጋጣሚ በአደጋ ምክንያት ተሰብረውብን ነበርና በዛ በዛ ምክንያት ነው ቤተሰቦች የጠፋ ነው። ያው አሁን ደግሞ ሁሉንም ነገር fix አድርገን ተመልሰናል ማለት ነው ቤተሰቦቼ። ያው አንዳንድ ነገሮች የሚጎሉ ነገሮች ቢኖሩም ተመልሰናል እና ይቅርታ እንግዲህ ቁጭ አድርጌ ብዙ አወራሁኝና ዛሬ እስቲ አንድ ባለ ጉዳይ ወደ እዚህ ወደ ስቱዲዮ ይዤው መጥቻለሁኝ ማለት ነው። ቤተሰቦች ወደ ስቱዲዮ መጥቶ ሊያናግረን መጥቷል ማለት ነው። እስቲ እንተዋወቀውና እስቲ አስተዋውቀን።
ቴዎድሮስ ታደሰ እባላለሁ።
ቴዎድሮስ እንኳን ደህና መጣ። ቴዎድሮስ እንግዲህ ያው ትንሽ የነገርከኝ ነገር ትንሽ ለእኔም ውስብስብ ስለሆነብኝ እስቲ በደንብ ለቤተሰቦቻችንም እንዲገባ አድርገህ እስቲ እባክህን ንገራቸው። እስቲ ምንድን ነው የገጠመህ? ወደ እኛ እንድትመጣ ያደረገህ ነገር ምንድን ነው? እስቲ።
እኔ ከዚህ በፊት ያው በቃ ፍቅረኛዬ ለ3 ወር ያህል በፍቅር አብረን ነበር።
Okay
ከዛ በኋላ በፍቅር አብረን እንደኖርን እሷ ወደ ትዳር ህይወትን መስርት ምናምን በምትለኝ ጊዜ
okay። እሷ ነበረች የጠየቀችህ ወደ ትዳር እንድትገቡ?
እሷ ጠየቀችኝ። አዎ።
እሺ
ከዛ ወደ ትዳር አለም እንዙር ስትለኝ እሺ ብዬ ባልኳት ጊዜ አንዳንድ ነገሮች ጠየኳት።
እሺ።
ስጠይቃት የማዝማሚያ ጠባይ አለባት የሆነ ማለት ከዚህ በፊት ስጠይቃት የሆነ ኦፕሬሽን ድንግል ነኝ ምናምን ትለኝ ነበረ።
ምን አይነት ጸባይ? Okay፣ ከትዳር በፊት okay፣ እንትን ግንኙነት ጠይቃት ነበረ ከትዳር በፊት?
ግንኙነት ጠይቄያት፣ ከትዳር በፊት ግንኙነት ጠይቄያት ያው ማለት ግንኙነት በመጠየቀው ሰዓት ልጃገረድ ነኝ ምናምን ነገር ትለኝ ነበረ።
እሺ okay።
ወደ ትዳር ከገባን በኋላ በጠየቃት ጊዜ እምቢ ትለኛለች።
Okay እያልከኝ ያለው አሁን ወደ ትዳር በፍቅርም እያላችሁ ምን ያህል ጊዜ ነው በፍቅር የቆያችሁት?
በፍቅር ለ3 ወር ከምናምን።
3 ወር፣ 3 ወር ከምናምን።
አዎ። አዎ።
በትዳር አሁን ምን ያህል ጊዜ ሆናችሁ?
አንድ አመት ከምናምን።
አንድ አመት። Okay መልካም።
አመት ከ3 ወር ምናምን።
እንግዲህ ማለት እስቲ መጀመሪያ ቆይ ስለ ራስህ እስቲ ንገረን። መጀመሪያ የት አካባቢ ነው የተወለድከው?
እኔ ክፍለ ሀገር ነኝ ያደግኩት፣ እድገቴም ውልደቴም ክፍለ ሀገር ነው።
Okay
እና ያው ያደግኩት ድሬዳዋ ከተማ ነው።
okay።
ተወልጄም ያደግኩት እዛው ነው። በአጋጣሚ ወደ አዲስ አበባ መጥቼ እዚህ የፍቅር ሀገር ነች።
በጣም ደስ ይላል። ድሬ የፍቅር ሀገር፣ ደስ የምትል ሀገር ነች።
ግን ፍቅር አንከብክቦ ነው እዚህ ወደዚህ ያመጣኝ፣ ምን እንደሆነ አላወቅኩትም።
አዎ ያው ድሬ ሰዎች በነገራችን ላይ በጣም ፍቅር ናቸው።
ምን እንደሆነ አላወኩም። እንጃ ግን እስቲ መጨረሻውን እስቲ ያሳምርልኝ ብዬ በቤተሰብ በምንም አስጠያየኩኝ።
በጣም ደስ አይዞህ ማለት ያለውን ነገር በግልጽ የሚያስፈልገውን ነገር በሙሉ እኛ እናደርጋለን። እና እስቲ ከዛስ በኋላ ድሬ የወለድኩ ብለኛልና ከዛስ እንዴት ነበር ያስተዳደግ የቤተሰብ ሁኔታ?
እኔ ተወልጄ የሚያደግኩት እዛው ነው። ምንድነው እድገቴም ኳስም በምን በምን ነገር የቤተሰብ የድሃ ቤተሰብ ነው።
እንዴት ነበር እስቲ ስለ ቤተሰብ?
በአጋጣሚ
Okay፣ ከድሀ ቤተሰብ ነው ተወልደህ ያደግከው?
ከድሃ ቤተሰብ ነው።
Okay።
እድገቴም ከድሃ ቤተሰብ ነው። ሳድግም እንደማንኛውም position ተጫዋች ነው ያደግኩት። ስለዚህ ለማንኛውም እስቲ አጋጣሚዎች ብዙ ናቸው።
Okay፣ እና ማለት ትምህርትስ እዛው ነው የተማርከው?
እዛው ነው።
እስከ ስንት የተማርከው?
እስከ 10 ተምሬ ነው በአጋጣሚ የወጣሁት ወደዚህ።
Okay፣ እስከ 10። Okay፣ በምን ምክንያት ነበር እስቲ ወደዚህ move ልታደርግ የቻልከው?
አዎ
እና ያው ብዙ ጊዜ
እኔ በአጋጣሚ አንድ ጓደኛዬ ነበር። ማቴዎስ የሚባል ልጅ ነው። ከእሱ ጋር ነው የመጣሁት፣ በባቡር ነው የመጣሁት።
Okay። Wow፣ በጣም ደስ ይላል።
በባቡር መጥቼ በአጋጣሚ እዚህ ልደታ አካባቢ ጣለኝ። ያው አዲስ አበባ ተቀመጥኩ እንግዲህ።
እዚህ የሚቀበል ሰው ነበረ ያኔ በሰዓቱ?
ያው sister ነበረች sister ነበረች።
Okay፣ sister ነበረች የተቀበለች።
አዎ ተቀበለች sister ነበረች።
መልካም እንግዲህ ከዛስ እስቲ እንዴት አያት አዲስ አበባን? ድሬ ያው ሁሉም ሰው ተካፍሎ የሚበላባት ሀገር ነች። አዲስ አበባም ደግሞ ደስ ይላል። ያው እንደ ድሬ ብዙም ምን ምን እስቲ የተለየ ነገር አየህ እስቲ?
አዎ position ኑ ይለያያል በጣም በዛም በጣም position ኑ ይለያያል። በፍቅር ስታይ እኔ ተመልሼ የምሄድበት ሀገር ነበረ ግን አልሆነልኝም።
Okay፣ ወደዛ ለመመለስ ሀሳብ ነበረ?
ሀሳብ ነበረ ግን አልሆነልኝም በአጋጣሚ የሚሆን ነገር አይሆንም ብዬ ወደ ስራ አለም ገብቻለሁኝ።
በምን?
በሹፍርና ስራ እየሰራሁ ነው።
Okay፣ አሁን ሹፍርና ነው እየሰራ ያለው?
አዎ ሹፍርና እየሰራሁ ነው።
እሺ መልካም እንግዲህ ያው ወደዚህ እስከመጣህ በኋላ ማለት ምን አይነት ነገር ነበር የገጠመህ? ያው እንደ ድሬ ላይሆን ይችላል እዚህ ትንሽ ነገሮች እና ምን ነበር የገጠመህ? እዚህ ምንድን ስራ ነበር የጀመርከው?
እዚህ በቀን ስራ ጀምሬ ነበረ። ያው በቀን ስራ ጀምሬ ከዛ በአጋጣሚ ያው የምሰራበት ድርጅት ሰውየው በቃ እንዲሁ ታዛዥነቴን በምን በምን ስለሚያይ መንጃ ፍቃድ አወጣልኝ።
Okay፣ ቀን ስራ ጀመርክ?
የምሰራበት ድርጅት ያው በቃ ብዙ ነገር ለፋው ብዙ ነገር እከታተላለሁ እሰራለሁ።
Okay፣ ከጉልበት ስራ ውጭም ትሰራለህ ሌላም?
ከጉልበት ስራ አዎ ማንኛውም ነገር እታዘዛለሁ።
Okay።
ለድርጅቱ ያለኝ ቀና ጥሩ ነገር ነው። ያው በኮንስትራክሽን ደረጃ ነው።
Okay፣ construction ነው።
ቤቶች አዎ በኮንስትራክሽን ደረጃ ህንፃ ግንባታና ቤቶች ይሸጣል።
Okay፣ ህንፃ ግንባታ ማለት ነው። Okay፣ እየገነቡ የሚሸጡ ማለት ነው።
እና የገነባ ቤት እንደ ሪል ስቴት ነገሮች እና እንደ patching plant ሁሉ ነገር አለው።
Okay፣ እንደ real estate ማለት ነው። Okay።
Patching ብዙ አርማታ ብሎኬት ምናምን ሁሉ ነገር የተሟላ ስራ ነው ድርጅቱ።
Okay።
እውቅናም ያለው ድርጅት ነው። እና በጣም ታዛዥ ነኝ እዛ በስራው በማን ባገኘው ስራ ሁሉ እሳተፋለሁ።
Okay፣ በጣም መልካም እንግዲህ
ስራውን ባገኘው ስራ እሳተፋለሁኝ።
ሁሉም ስራ ላይ ስራ ስትባል ትሰራለህ ማለት ነው።
ያለችኝን ሳንቲም deposit ያደርግልኛል።
በጣም አሪፍ ነው እንግዲህ ደስ ይላል።
በዛ አይነት መንገድ ትንሽ የራሴን ልለውጥ በሚለው መንገድ ሰውየውም ሳናግረው አይዞህ በርታ በርታ በሚለው ነገር ያበረታታኛል።
Okay።
እና ባገኘኋት ነገር ሳንቲም ራሴንም ያለኝን ነገር እደግፋለሁ ራሴን።
Okay። እየደጎምክ በጣም ደስ ይላል ደስ ይላል። እና ማለት እስቲ ያው እንደነገርከኝ ከሆነ አሁን ያው ባለትዳር ነህ። ያው ብዙ ነገር ነግረህናል። ያው ትንሽ ወደኋላ መለስ እንበልና ያለውን ነገር እናውራ ብዬ ነው። እስቲ እንዴት ነበር የተዋወቃችሁት ከባለቤትህ ጋር?
እዛው በምሰራበት መስሪያ ቤቱ ትመጣለች። በአጋጣሚም ሳገኛትም እዛው እኛ ጋር ኮንስትራክሽን ላይ አያታለሁኝ።
Okay።
መንገድም ሳያትም የሆነ የመከታተል ነገር አለ አይደለ?
Okay፣ ትከታተላታለህ?
እከታተላታለሁኝ።
እሺ።
ስልኳንም በአጋጣሚ ተቀበልኩ ከዛ ትመጣለች እኛ ጋርም ትመጣለች ከዛ ያው የፍቅር ግንኙነታችንን ጀመርን ማለት ነው።
Okay፣ ፍቅር ግንኙነት ጀመራችሁ?
አዎ።
በምን አይነት አጋጣሚ ነበረ? እስቲ አጋጣሚውን ንገረኝ እስቲ። እንዴት ማለት እንዴት ለፍቅር ልትመኛት ምኗ ተመችቶ ለፍቅር ልትመኛት ቻልክ?
የእሷ ሁኔታ ነው። እኔ በአጋጣሚ አገኘኋት ለፍቅር ጥያቄ ጠየኳት ጥያቄዬንም ተቀበለችኝ።
Okay።
ከዛ ወደሚቀጥለው የፍቅር አለማችን ህይወት እንድንጀምር አደረኳት በቃ። ስለዚህ
መልካም እንግዲህ ከዛስ በኋላ ምን ያህል ጊዜ በፍቅር ቆያችሁ? እንደነገርከኝ ከሆነ አሁን አብራችሁ ነው የምትኖሩት አይደለ? ተጋብታችሁ አብራችሁ ነው የምትኖሩት እና እስቲ ወደ ትዳርስ በምን ያህል ጊዜ ገባችሁ የሚለውን ንገረኝ እስቲ።
አዎ።
ማለት ቅድም 3 ወር ብለኸኛል እና እስቲ በዚህ 3 ወር በአጭር ጊዜ ውስጥ እንዴት ወደ ትዳር ልትገቡ ቻላችሁ?
አዎ።
አንተ ነበርክ በጣም ስለወደድካት ነው ወደ ትዳር እንድትገባ ያደረግከው ወይስ እሷ ነች?
እሷ ነች ለትዳር እንደዚህ ያበቃችኝ በቃ አለ አይደለ ሁሉን ነገር ልትገፋፋኝ የቻለችው እሷ ነች።
በዋነኝነት ወደ እኛ ልትመጣበት የቻልክበት ጉዳይ ምንድን ነው? እስቲ?
እናንተን ወደ እናንተ ልመጣ የቻልኩት ምክንያት ልጅ ብዙ ጊዜ ብዙ ታሪክ አሳልፌያለሁ። ከስራዬም አንፃር ብዙ ነገር ታግያለሁኝ። ወደ ስራ አለም እየታገልኩ ነው። ግን ያው ግንኙነትን አድርግ በሚለው ጊዜ እምቢ ትለኛለች አንዳንዴ።
Okay፣ ትከለክላለች።
አዎ ትከለክለኛለች።
እንጂ እንደነገርከኝ ከሆነ ልጃገረድ ነች ብላኛለች ብለኸኛል አይደለ?
አዎ አዎ።
እንደዛ ከሆነ ታዲያ ለምንድን ነው እስካሁን ድረስ ማለት ያው ጫጉላ ሽርሽር አለ አይደለ?
አዎ አዎ።
የሰርግ ማግስት ያ ነገር እያለ እንዴት በዛን ሰዓት እንደነገር አመት ከምናምን ሆኖናል ብለኛል በትዳር።
አዎ አዎ አዎ።
ይሄ ነገር ታዲያ እንዴት ሊፈጠር ቻለ? እስካሁን ድረስ እንዴት ሊሆን ቻለ?
ሊፈጠር የቻለው ምክንያት ምንድን እንደሆነ ታውቃለህ? እሷን በጠየኳት ጊዜ ቁጥር በጠየኳትና በተገናኘን ቁጥር አሳፋሪ መልስ ነው የምትሰጠኝ።
ማለት ምን አይነት እንዴ? ይሄ ነገር እኮ በህግም ያስጠይቃታል እኮ እሷን።
በቃ ግንኙነት እናድርግ በምላት ጊዜ በግንኙነት እናድርግ ባልኳት ጊዜ አሻፈረኝ ነው የምትለው። ለምን ትበሳጭብኛለች? ራሷን የሆነ ነገር ታደርጋለች። ለምን እንደሆነ አላውቅም። ግልጽ ልትሆንልኝ አልቻለችም። ከእናንተ ጋርም የመጣሁት ሀሳብ ይሄንን ግልጽ እንድታደርግልኝና ከእሷ አንደበት እንድሰማው ፈልጌ ነው።
ምንም ያለች የነገረች ምንም ምክንያት የለም።
ምንም ነገር የነገረችኝ ነገር የለም። ከአንደበቷ ምን እንደሚወጣም አላውቅም። በቃ ራሴን ሁሉ ለማሳት የምታደርገኝ ጥረት ነው። እና ብትተባበሩኝ።
አይዞህ እንግዲህ ያው በሰውስ በጓደኞቿ ለማስጠየቅ አልሞከርክም?
በጓደኛ አንድ ጓደኛዬ ነበረኝ። እሱን ልጠይቅ የእሷን ጓደኛ ልጠይቅ ብዬ ነበረ።
አይ የእሷ maybe የሆነ ምክንያት ካለ።
የእሷን ጓደኛ ጠይቂያት ነበር። የሆነች ልጅ ሳራ የምትባል ልጅ ነበረች።
እሺ፣ ጓደኛዋ እሷ ጓደኛዋ የቅርብ ጓደኛዋ።
እሷን ጠይቄ ጓደኛ ሳራ የምትባል ጓደኛ ነበረች። እሷን ብጠይቃት አይ ስሜቷ ሊሆን ይችላል ግን በምን አይነት መንገድ እንደምንጠይቅ እናንተን በምን መንገድ ላስማማችሁ እንደምችል ግራ ገብቶኛል በሚለው ነገር ዘጋችኝና እኔ እስካሁን ጸጸት ላይ ነኝ እስካሁን ያለሁት።
እሺ።
ተጸጽቻለሁ። እና በእናንተ በኩል በምታደርጉት ነገር እስኪ ሀሳባችሁን ግልጽ አድርጋችሁ እሷንም ጠይቃችሁልኝ።
መልካም እንግዲህ ትንሽ ውስብስብ ያለ ነገር ነው ቤተሰቦች፣ ከባድ ነገር ነው እና ይህ ነገር እንዴትም ማድረግ እንዳለብን እንደዚህ አይነት ጉዳይ በጣም በተደጋጋሚ ይመጣል በነገራችን ላይ እና ትንሽ ከበድ ይላል እንደዚህ አይነት ነገር። እስቲ ቤተሰቦች ያለውን ነገር እሷንም እስቲ እናናግራትና በዙሪያውም ደግሞ ምን እያደረገች ነው፣ ምክንያቷስ ምን ይሆን የሚለውን ነገር እስቲ እሷንም ጠይቀን አንተንም የምናሳውቅ ይሆናል። እና እስቲ የተለየ ምክንያት ካላት ያንን ነገር እሷንም አናግረን እናሳውቅሃለን። አይዞህ እንግዲህ እንደዚህ አይነት ነገር ከባድ ነው። በህግም አንድም ባለትዳር እንደዚህ አይነት ግንኙነት መከልከል በህግም እስከ ማስጠየቅ ደረጃ የሚደርስ ነው። ለትዳር መፍረስ ምክንያት ሊሆን ይችላል እንደዚህ አይነት ነገር እና እስቲ የእሷን ምክንያት ደግሞ እዚሁ ስቱዲዮ ድረስ ጠርተናት እናናግራታለን። እሷም ስልኳን ያለውን ነገር ትሰጠናለህ። ያው በሌላ ነገር እንትን ብለን በዚህ ጉዳይ ሳይሆን በሌላ ነገር እንደምናወራት አስመስለን እንጠይቃታለን ማለት ነው። ስለዚህ ያለውን ነገር እስቲ እስከምናሳውቅ ድረስ እንደውልልሃለን። እኛ እሷን ካወራናት በኋላ ያለውን ነገር እናሳውቃለን። መጥተህ እዚሁ በአግባቡ እንድትነጋገሩ ለማድረግ እንሞክራለን። ስለዚህ ምንም አታስብ፣ ያለው ነገር ይስተካከላል ብለን ተስፋ እናደርጋለን እንግዲህ ከእግዚአብሔር ጋር። እሺ ወንድሜ፣ እሺ፣ እሺ፣ ምንም እሺ። እንግዲህ ቤተሰቦቼ እሷን ጠርቻታለሁኝ። ቤተሰቦቼ ያለውን ነገር ማውራት ይሆናል። ያው ለሌላ ለአንድ ጉዳይ እፈልግሻለሁ ብዬ ነው እዚህ ስቱዲዮ ድረስ ጠርቻታለሁኝ ቤተሰቦች። እና እስቲ በምን ምን እንደምትል እስቲ ያለውን ነገር ከእሷን ለመስማት እሞክራለሁኝ። ችግሮች ካሉ በመሀላቸው ያለውን ነገር ያለውን ነገር ጠይቃታለሁ ማለት ነው። ቤተሰቦቼ አሁን እየደረስኩ ነው ብላኛለች። Actually እየደወለች ነው አሁንም። Okay፣ ቦታውንም ነግሬያታለሁኝ በአግባቡ። በቃ መጥቻለሁ ብላኛለች። ሰላም ነው? እንዴት ነሽ?
እግዚአብሔር ይመስገን። እንዴት ነህ?
ሰላም ነው?
ሰላም ነው አለን።
እንዴት ነሽ?
እግዚአብሔር ሁሉ ሰላም ነው።
አለን አለን፣ ሁሉ ሰላም አለን አለን አለን።
ቆይታ እንዴት ነው? ቆይታ እንዴት ነው?
እግዚአብሔር ይመስገን። Just
ቀረጻው ለምን አስፈለገ ታዲያ? ለዛ ጉዳይ ምን አይነት ጉዳይ ነው የፈለግከኝ?
አይ ያው እንደነገርኩሽ በስልክ ለስራ ጉዳይ ለአንዳንድ ነገር አወራሻለሁ ብዬ ነው የጠራሁሽ።
እኮ የመጣኸውማ ለስራ ጉዳይ ለአንዳንድ ጉዳይ ፈልጋሻለሁ ብለኝ እኮ ነው። እኔ ደግሞ በጣም የስራ ሰው ነኝ። እንዲህ ለቀረጻው ምናምኑ ለምን አስፈለገ? ህጋዊ ነው?
አረ ቆይ አረጋጊ። ምንም ይሄን ያህል ብዙ እንትን እኮ አይደለም። በቃ ለአንዳንድ ነገር እንዲጠቅመን ነው። ስለ ስራም የምንሰራው እንትን ስላለ አንድ ላይ ይህንን ነገር የሚፈልጉት ሰዎች አሉና ስላለው ነገር እንድናወራ ነው እባክሽ።
Please አንተም ይሄን ያህል አትጨናነቂ።
ግን ቀረጻው ባይኖር አሪፍ ነበራ ታዲያ።
ነው እሱ ልክ ነሽ፣ ግን ይገባኛል። ግን ለእኛ ስለሚጠቅመን ነው። ስለዚህ እና ችግር የለውም አይደለ? አንቺ ሌላ ነገር እንትን የሚል ነገር የለውም።
እሺ okay። ማለት እንትን
ማሳወቅ ነበረብኝ። ይቅርታ እንግዲህ።
ብታሳውቀኝ አሪፍ ነበር። እንዴ ድንገት ካሜራ ስመጣ እኮ እንዴ በእኔ ቦታ ብትሆን እኮ አንተን መጠየቅ አይቀርም።
ይቅርታ እሱ ነው። እሱ ልክ ነሽ፣ ይገባኛል። አዎ ልክ ነሽ። ግን እንደነገርኩሽ ለስራ ስለሚጠቅመን ነው።
እሺ
ለወደፊቱም ለስራም እንደ ማስረጃም ስለሚጠቅመን ነው። ይቅርታ ስላላወቅኩሽ በጣም ስላላሳወቅኩሽ በጣም ይቅርታ። እባክሽን እንግዲህ ያው እንደነገርኩሽ ጥሩ ስራ፣ ጥሩ ደሞዝ ያለው ስራ ነው እዚህ እንትን ልንልሽ የፈለግነው እና ስለ ራስሽ አንዳንድ ማን ይባላል?
Okay። እኔ ቤተልሔም አበራ እባላለሁ። ተወልጄ ያደግኩት ሐዋሳ አላሙራ ሰፈር ነው።
Okay።
እና በአጋጣሚ ትምህርቴን 12 ስጨርስ እዚህ አዲስ አበባ ኮሌጅ ተምሬ ነው።
Okay።
በ accounting ነው ተምሬ የተመረቅኩት። እና እዚህ በአሪፍ ውጤት ተመርቄ accounting ተምሬ ተመርቄ እና ስራ ከአንድ ትልቅ ድርጅት ጋር አልሙኒየም ብረታ ብረት ከተለያየ construction እቃ ከሚሸጥ ድርጅት ጋር እንደ accountant ሆኜ እሰራለሁ።
በጣም አሪፍ ነው፣ ደስ ይላል። አሁን ላይ እየሰራሽ ያለሽው እሱን ነው?
አዎ አሁን ላይ እየሰራሁ ያለሁት እሱን accountant ስራ ነው እየሰራሁ ያለሁት።
በጣም ቆንጆ፣ በጣም ደስ ይላል።
እና ከዛም ባለፈ ደግሞ ትዳርም አለኝ፣ ቤተሰብ አለኝ፣ ባለቤት አለኝ።
ባለትዳር ነሽ? ምን ያህል ጊዜ ነው ካገባሽ?
በትዳር አሁን አመት ከ3 ወር ሆኖኛል።
Okay።
በትዳር ከቆየው አመት ከ3 ወር ሆኖኛል። እና አሁን ያን ስራ እየሰራው ነው የሚገኘው።
በጣም መልካም ደስ ይላል። እስቲ ማለት ያው ብዙ ነገር ነግረሽናል። እስቲ በደንብ እንዲገባን አድርገሽ እስቲ እንዴት ነበር አስተዳደግሽ ሁኔታ፣ የቤተሰብ ሁኔታ እንዴት ነበር? እስቲ ስላደግሽበት አካባቢ ሐዋሳ ነው ብለሽኛልና እስቲ ስለ ሐዋሳ አንዳንድ ነገሮች ንገሪኝ ለእኛም። ሁለተኛም ደግሞ እስቲ የአንቺ ቤተሰቦች በምን አይነት መንገድ ነው ያሳደጉሽ? ያው ማለት ዛሬ እኛ እዚህ ለመድረሳችን የቤተሰባችን ትልቅ አሻራ አለበት እና ወደ ትዳርም ህይወት ስንገባ ብዙ ነገሮች እንዲፈጠሩ ብዙ ነገሮች እንዲሆኑ የሚያደርገው ያ ያደግንበት ነገር ተጽዕኖ ይኖርበታል እና እንዴት ነበር እስቲ አንቺ አስተዳደግ?
የእኔ አስተዳደግ ያው እንደ ማንኛውም ሕፃን ጭቃ እያቦካሁ ነው ያደግኩት።
Okay።
ሲቀጥል ደግሞ ልክ እኔ አሁን 25 አመቴ ነው።
Okay።
ከዛ ትምህርት ቤተሰቦቼ ያው ሀብታምም አይደሉም፣ ያን ያህል ድሃ በቃ ድሃ ናቸው። ብዙም አቅም የላቸውም። እና እኔም ይሄንን ህይወት የቤተሰቦቼንም ህይወት ለመቀየር ብዬ በጣም እዛ በቃ ከቤተሰቦቼ ጋር እናቴ ልብስ እያጠበች ነው ያሳደገችኝ። አባቴም ደግሞ ያገኘውን የጉልበት ስራ እየሰራ ነው ያሳደገኝ እና እኔም በዛ ውስጥ ሆኜ ነው ያለፍኩት። እና በቃ በጣም በሚያሳዝን ሁኔታ ነው ያለፍኩት። እና ስቀጥል ደግሞ ያው ሲያድግ በቃ ይህንን ህይወት ለመቀየር ብዬ ወደ አዲስ አበባ እንደምንም ብዬ አባቴም እየሰራ እናቴም እንትን ያገኘችውን እየላከችልኝ ነው የተማርኩት። እዚህ አዲስ አበባ ዘመድ ነበረኝ።
Okay።
ዘመድ ጋር መጥቼ ከእነሱ ጋር ሆኜ ነው ትምህርቱን የተማርኩት። ዘመድም ትንሽ ድጋፍ አድርገውልኝ ከዛ ለዚህ አዎ እዚህ ዘመድ ጋር ነበር እየኖርኩ ያለሁት።
Okay። እዚህ ዘመድ ጋር ነበር የመጣሽው እዚህ?
እና በጣም ዘመድ ጋር እየኖርኩኝ ያው እግዚአብሔር ይመስገን ትምህርቴን አጠናቀቅኩኝ።
መልካም። እሺ።
እና እንደ እግዚአብሔር ፍቃድ ደግሞ አሪፍ የስራ ቦታ አግኝቼ እዛ ገባሁ።
Okay።
አሁን የምሰራበት ትልቅ ድርጅት ነው።
Okay።
በጣም ደስ የሚል ድርጅት ነው።
Okay። ስለዚህ በጣም ደስ ብሎሽ ነው የምትሰሪው ስራ፣ በሁሉም ነገር ደስተኛ ነሽ ማለት ነው።
አዎ። አዎ፣ በጣም ደስተኛ ነኝ።
መልካም እንግዲህ እስቲ እንዴት ነው የፍቅር ህይወትስ?
ግን እሱን ባትጠይቀኝ አሪፍ ነው። ስለ ፍቅር ህይወቴ ባልነግርህ።
አይ maybe ያው ግዴታ እንደዚህ መጠየቅ ላይኖርብኝ ይችላል። ግን ያው አለ አይደለ አሁን እንደ ጓደኛም እንደምንም ስለተግባባ ያለውን ነገር ብትነግሪኝ ለእኛም መልካም ነው፣ ደስ ይለናል ስለ አንቺ ብናውቅ። እስቲ በግልጸኝነት ምንም እንትን ሳትይኝ ሳትደብቂኝ እስቲ አንዳንድ ነገሮችን ንገሪኝ እስቲ።
የፍቅር ህይወቴ በእርግጥ ባለቤቴን ያገኘሁት እሱ የአንድ ድርጅት construction ምናምን ከሚሰራ ድርጅት ጋር እንደ ሹፌርም ሆኖ ነው የሚሰራው።
Okay፣ ሹፌር ነው ባለቤትሽ?
ሹፍርና አዎ ሹፌር ነው። አዎ ሹፌር እዛ የድርጅቱ መኪና ሹፌር ነው።
እሺ።
ስቀጥል ከትንሽ ጊዜ በኋላ ነው እኔ እሱን ሳውቀው ሹፌር መስሎኝ ነበር። Construction የምናቀርበውን እንትን ሂሳብ ኦዲት ለማድረግ ነበር የመጀመሪያ ጊዜ የሄድኩት።
Okay፣ እነሱ ድርጅት ሄደሽ ነው የተዋወቃችሁት?
አዎ እዛ እነሱ ድርጅት ነው የተዋወቅነው። እንደ አጋጣሚ እሱ የመኪና ሹፌር ስለሆነ እኔ ስወጣ መጣና ሹፌር ስለሆነ እስቲ ልሸኝሽ።
Okay። Okay፣ ልሸኝሽ አለሽ መጀመሪያ ላይ?
ከዚህ በፊት ያየኝ ነበር። አዎ እዛ እንገናኝ ነበር፣ እንተያይ ነበር። ያን ያክል ግን የዛን ዕለት መጥቶ
Okay፣ የአይን ፍቅር ነበረብሽ አንቺ ትወጂው ነበር?
እኔም ወደው ነበር። በቃ ያው የሴትነት ወጉ ይዞኝ ለመናገርም እንግዲህ ሴት ስትሆን ትንሽ አንዳንድ ነገር አለ፣ መናገርም ቶሎ አትደፍርም።
Okay።
እና ያ እኔም ባለቤቴን ከዛ እሱ ሹፌር ስለሆነ በመኪና ልሸኝሽ በሚለው መጣ። ከዛ እንዲህ እያወራን የህይወት ታሪኩን ያጫወተኝ ደስ የሚለው ሁለታችንም የደሃ ልጆች ነን።
እሺ።
እሱም ስራውን እዛ ድርጅት እንዴት እንደነበር የህይወት ታሪኩ በጣም ያሳዝናል። አሁን ባልናገር ራሱ ደስ ይለኛል፣ ምክንያቱም ስሜቴን ስለምረብሸው። እና በጣም ደስ የሚል ከዛ በኋላ ነው ተዋውቀን ያው እኔም ለእነሱ ድርጅት እንትን ለማድረግ ስሄድ ስልክ ተለዋወጥን።
እሺ።
የዛን የሸኘኝ ቀን ስልክ ተለዋወጥን።
እሺ።
ያው ስልክ አንዳንዴ እንደዋወላለን በስራም አጋጣሚ። ከዛ አልፎ አልፎ እየተገናኘን ማውራት ጀመርን። ከዛ እኔም እድሜሽ ገፍቷል ከቤተሰብ ለምን አታገቢም እያሉ እኔም መገፋፋት ጀመሩ። እኔ ግን እንዳገባ በቃ ቤተሰብ በጣም ይገፋፋኛል።
Okay፣ እንድትጋቢ።
እንዲያረጀሽ እኮ እያሉ በቃ።
ይቅርታ ግን ይቅርታ አድርጊልኝና ከዛ በፊት ሌላ የፍቅር ህይወት ነበረሽ?
ከዛ በፊት
ከሱ በፊት ወይስ የመጀመሪያ ፍቅረኛሽ ነው እሱ?
የፍቅር ህይወት አዎ ነበረኝ። በጣም የሚያሳዝን የፍቅር ህይወት ነው የነበረኝ።
እንዴት የሚያሳዝን ማለት?
ከልጅነት ማለት በቃ ከልጅነት ነበረ። እኔ የመጀመሪያ የፍቅር ህይወቴ በ high school ስማር ነበር።
Okay፣ high school እየተማርሽ?
High school እያለው ገና high school እንደገባው ነበር። አብሮ አደጋችን ነው። እዛው ብዙም ሰፈራችን ከሰፈራቸው አይርቅም እና እዛው ሐዋሳ ውስጥ ነው የምንኖረው።
Okay። Okay።
በቃ በጣም ደስ የሚል በጣም ነበር። Class ተማሪ ነበርን። እኔም በሰዓቱ ጎበዝ ተማሪና ተሸላሚ ነበርኩኝ።
Okay።
እና እሱ ደግሞ እሱም በጣም ጎበዝ ተማሪ ነው። እኔ በትምህርት ትንሽ እሱን ይበልጠዋለሁ። ግን በቃ ለማጥናት በሚል ሰበብ ነበር የቀረበኝ። እኔም በቃ በሰዓቱ በጣም ግትር ልጅ ነኝ።
እሺ።
በቃ ለፍቅር ቶሎ እሺ የምል አይነት አይደለሁም። ግን ያው ፍቅር የማያደርገው ነገር የለም እና እንትን እኔም መጨረሻ ላይ በፍቅር ወደኩኝ።
Okay። ጠኙ ነበር?
አዎ በቃ አብረን ነው የምናጠናው። ደስ የሚል የትምህርት ቤት ጊዜ ነበረን አብረን።
Okay፣ ሁለታችሁ ብቻ ነበር ወይስ ሌሎችም ጓደኞች አብሯችሁ ነበሩ?
በቃ ጓደኞቹ የኔ ጓደኞቹም ነበረን። በቃ እሱም ሰበብ ፈጥሮ እኔም ሰበብ library ብለን ነው በቃ library ነው የምናጠናው። እኔ ብዙ ጊዜ አዎ በጣም በጣም ጎበዝ ተማሪ ስለነበርኩ ብዙ ጊዜን library ነበር የማሳልፈው።
የምትገናኙት?
እሱም ይከታተለኛል በቃ ሁሌ ይከታተለኝና ልክ እኔ library ሊገባ ስል ይገባል ከኔ ጋር። በቃ እኔ የምቀመጥበት ወንበር አካባቢ ነው የሚቀመጠው። እና class እኛ ጋር በእንትን በ ABC ነበር። 9ኛ ክፍል ስንማር እሱ ሌላ ክፍል ነበር፣ B ክፍል ነበር፣ እኔ E ክፍል ነው የምማረው። እና እኔ ከ class ስንወጣ library ነው የምገባው። ከ class ስወጣ library ገብቼ ስለማነብ የተወሰነ ዛሬ ተማርኳትን እሷን አነብና እመለሳለሁ። ስለዚህ እሱም ደግሞ ያችን time እየተጠቀመ እንገናኝ ነበር እና ወደ እኔም በቃ ደስ እያለኝ ነበር።
አንቺም ደስተኛ ነበርሽ በግንኙነቱ ማለት ነው።
አንዳንዴ በቃ እሱ እኔ ሲያስጠና ጥናቱን ሁላ ትቶ እየፈዘዘ ነበር የሚያየኝ እና እኔም በቃ በጣም ያሳፍረኝ ነበር። ከዛ በኋላ
መጀመሪያ ላይ ግን ፍቅር አንቺ አልነበረብሽም።
እኔ ፍቅር አልነበረብኝም፣ በጣም ግትር ነኝ።
Okay። ጎበዝ ተማሪዎች አንዳንዴ በጣም ታስቸግራላችሁ ይባላል እና
አዎ በቃ እና ያም ትምህርቴን ነበር የምለው። Even if ከጥናት እሱ ወጣ ያለ አንዳንድ ወሬ ላወራኝ ስፈልግ no no ቀይ መስራት አለብኝ እያልኩ ምናምን እገፋፋው ነበር፣ በቃ እንዳናነብ ምናምን ነበር። እና እሱም በቃ ጸባይ ግትር እንደሆነ እያወቀ ሲመጣ እሱ ምን ማድረግ ጀመረ። በቃ እኔን የሚያናግርበት ሰበብ በቃ ወይ ጥያቄ ይዞ መጥቶ ካልሆነ ይሄ ጥያቄ እንዴት ነው እንዴት ሰራሽው በሚል ሰበብ ካልሆነ እኔን ማናገር እንደማይችል ያውቃል።
Okay።
እና እያልን 9ኛ ክፍል እንደዛ 10ም ስንገባ አንድ ክፍል ሆንን።
Okay፣ አንድ ላይ ደረሳችሁ ጭራሽ አንድ ላይ ሆናችሁ ማለት ነው።
አንድ ላይ ደረስን፣ አንድ ላይ ሆንን።
እሺ።
ከዛ በቃ አብረን ነበር ተቀምጠን፣ አንድ class ነን፣ አብረን ነበር የምንቀመጥ።
እሺ።
አጀብ ያሰኝ ነበር የኛ ፍቅር። በቃ አስተማሪዎች ሁላ ጠረጠሩን። አንዳንዴ ጽሁፍ እኔ ብዙ ጽሁፍ ራሱ ደብተር ተቀያይረን ነው የምንጽፈው። አብረን ቁጭ ብለን እናወራለን፣ እንስቃለን።
በቃ እረፍት ሰዓት ሁላ ወጥተን አንጫወትም። እዛ እረፍት ሰዓት ራሱ class እያወራን ነው የምናሳልፈው። ከዛ ከሆነ ጊዜ በኋላ ቤተሰቦቼ የባህሪ ለውጥ በእኔ ላይ ያሉ፣ አንቺ ልጅ ምን ሆነሽ ነው?
ምን አይነት okay፣ ትምህርት ላይ እየቀነስሽ መጣሽ?
ትምህርት ላይ እየቀነስኩ መጣው። በቃ ፍቅር እሱን ብቻ ማሰብ ጀመርኩኝ። Class ም በቃ አስተማሪዎቼ ሁላ ቦታ ቀየሩልን፣ ግን እኛ አልቻልንም። እሱም በጣም ነው የሚወደኝ፣ እኔም በጣም ነው የማፈቅረው። ከዛ በቃ እኔም ፍቅር በጣም ያዘኝ። ከዛ 10ኛ ክፍል ከ mid ፈተና በኋላ የፍቅር ጥያቄ ያቀረበልኝ።
Okay
እኔም እንግዲህ እምቢ ማለት መጀመሪያ ሰዓት አይ አይሆንም አልኩ። አይሆንም፣ እንዴት እንዲህ ታስበኛለህ? እኔ እኮ ጓደኛ ነኝ እንጂ ፍቅረኛ ልሆን አልችልም ብዬ አንገራገርኩ። ከዛ ሁለተኛ ትንሽ ከቆየን በኋላ ከዛ በኋላ ያው 10ኛ ክፍል ለፈተና የሆነ እንዲህ እምቢ ካልኩት በኋላ ጠፋ። የሆነ ሳምንት ያክለው ከሆነ ለሆነ ለሶስት ለአራት ለወር ያክል ጠፋ። እኔም በጣም ጨነቀኝ። በዛ ላይ ደግሞ አዎ ጠይቆኝ እምቢ ካልኩት በኋላ አዎ በቃ መጀመሪያ ላይ እምቢ አለኝ።
Okay፣ ጠይቆሽ እንትን እንዳለ እምቢ ብለሽው ነበር መጀመሪያ ላይ?
ላንገራግር ብዬ እስቲ ቆይ ብዬ ልየው ላስብበት ብዬ እምቢ አልኩት።
መጀመሪያ ሲሆን ያስፈራል። አዎ ልክ ነሽ። አዎ ፍርሃትም አለ ውስጥሽ ላይ።
አዎ በጣም ውስጤ በጣም ይፈራ እንቀጠቀጥ ነበር። አይ በቃ ግን ከዛ በኋላ ከሄደ በኋላ ደግሞ ማሰብ ጀመርኩ። ለምን እምቢ አልኩት ብዬ በቃ ከራሴ ጋር ግጭት ውስጥ ገባሁ። ከዛ ከአንድ ከሁለት ሳምንት ከአንድ ወር በኋላ ጠፋ። እስከ አንድ ወር ጠፋ። እኔም መጨናነቅ ጀመርኩ።
Okay፣ ወደ ሌላ ቦታ።
አዎ ወዴት እንደገባ አላውቅም። Class አይመጣም።
እሺ።
ሰፈራቸው ከ class ስመለስ በቃ በሰፈራቸው ስሄድም አላገኘውም። ጓደኞችን ብጠይቅ አይነግሩኝም። በጣም ተጨነኩ። በዛ ላይ ደግሞ ማትሪክ ፈተና እየቀረበ ነው።
Okay።
እኔም በቃ በጣም ጨነቀኝ። ከዛ በኋላ የሆነ ለማትሪክ ፈተና ወር ሲቀር መጣ ድንገት። በጣም ደነገጥኩት። በቃ ሳይውላ ተትረከረኩ። በጣም ደነገጥኩኝ። ከዛ በቃ እኔ ራሴ ሄጄ በቃ ጥያቄን ተቀብያለሁ ስል በቃ በደስታ ፈነደቅን።
እሺ።
ፈተናውንም ማጥናት ረሳው።
ከዛ በኋላ
ከዛ በኋላ ፈተናውንም ማጥናት ረሳ። እኔም እሱም በፍቅር ወደቅን።
okay።
ከዛ በቃ ማትሪክ ዝም ብለን ሄደን ቀባን። በቃ ምንም እኔም በሀሳብ እሱም በሀሳብ ጎበዝ ተማሪ ነበርኩኝ፣ ተውኩኝ። በቃ ሰፈር ሁላ በቃ ማትሪክ ከዛ በኋላ ተፈተንን።
Okay። እሺ።
ከፈተና በኋላ በቃ ክረምት ነበር። ክረምቱን እንግዲህ family ዎቼ አዲስ አበባ እኮ ዘመድ አለሽ፣ አሪፍ ውጤት ካመጣሽ prep እዛ ትማሪያለሽ ምናምን ብለውኝ ነበር።
እሺ።
እንደ አጋጣሚ ሆኖ ያው እኔም አልሰራሁትም ፈተናው፣ ወደቅኩ። ቤተሰቦቼ ማመን ከበዳቸው። እንዴት ወደቅሽ? ከዛ ከሰፈሩ ወሬ ከምን ብለው ወደ አዲስ አበባ ሰደዱኝ። በቃ አዲስ አበባ መማር እንዳለብኝ ምናምን። ከዛ በኋላ እሱም አላለፈም፣ ወደቀ፣ ጠፋ።
Okay፣ የት?
የት እንደገባ አዎ ከሐዋሳ ጠፋ።
እዛው ከነበራችሁበት አካባቢ?
የት እንደገባ አላውቅም፣ ጠፋ።
እሺ። ስልኩስ ማለት በሌላ ነገርስ መገናኘት አትችሉም ነበር?
ስልኩን ብደውል ቤተሰቦች ወንድሙንም ሁላ አግኝቼ ወንድምስ እኛም አናውቅም ተሰዷል።
እሺ።
ከዚህ በፊት እንትና ማትሪክ ከወደኩ ይሰደዳለሁ ምናምን እያለ ነበር፣ ግን የት እንደሄደ አናውቅም። ወንድሙንም ጠየቅኩኝ፣ አናገርኩኝ። በቃ እሱም ጠፋ። ብዙ ጊዜ ጠበቅኩት። በቃ በተስፋ ጠብቀው ነበር። ካሁን ካሁን ስልኬ ላይ ይደውላል ወይ እንትን ይላል። በቃ ከዛ በኋላ ፍቅር የተባለ ነገር ጋር አልደርስም፣ ወንድ የተባለ አስጠላኝ። በቃ ከዛ በኋላ
Okay፣ ማለት ከዛስ ጠፋ ጠፋ በቃ በዛው።
በቃ በዛው ጠፋ። የት እንደገባ አላውቅም። ምንም አድራሻውን ላገኝ አልቻልኩም። እኔም አዎ ሳያሳውቀኝ፣ ምክንያቱም ካሳወቀኝ እንደሚቀር ያውቃል።
እንዴ ምንም ሳያሳውቅሽ ነው የጠፋው?
እንደምንም አናግሬው እሺ እንደሚለኝ ያውቃል። ለዛ ጠፋ።
ማለት በሌላ ምክንያት ከሆነ በአደጋ ምክንያት ምናምን ሆኖ ወይም ደግሞ በሌላ ነገር ተፈጥሮ ያንንስ ነገር ቤተሰቦቹ ጋር ለማጣራት አልቻልሽም?
ወንድሙን ጠይቄያለሁ።
እሺ።
ወንድሙ በቃ እኛም አናውቅም የት እንደገባ። ወንድሙ ከዚህ በፊት እኮ የሆነ በቃ ወደ አረብ ምናምን ወደ ሊቢያ እሰደዳለሁ ምናምን እያለኝ ነበር ብሎኝ ነበር። በባህርም ቢሆን እሰደዳለሁ ብሎ ደላሎችን እያናገረ ነበር።
Okay። ብሎሻል ወንድሙ?
ወንድሙ እንደዛ አለኝ።
Okay እሺ።
ከዛ በቃ እኔም የጠረጠርኩት አይ በቃ ይሄ ልጅ ተሰዷል ማለት ነው፣ እንዴት ይሄን የመሰለ ፍቅራችንን ጥሎ እንዴት ጥሎኝ ይሰደዳል ብዬ እኔም በቃ በጣም ቁጭት ውስጥ ገባው። ኑሮዬም በቃ እዛ ከአካባቢው በቃ ለቤተሰቦች ያናገርኳቸው ያው ውጤትም ከመጣ ኋላ ነበር ይሄ ሁሉ ነገር የተፈጠረው።
እሺ።
እኔም ወደ አዲስ አበባ መጣው። በቃ
Okay፣ ውጤት ያው እንደነገርሽኝ ከሆነ አልመጣም ማለት ነው።
አልመጣም። በቃ ማትሪክ ውጤት አነሰኝ።
አዲስ አበባ ኮሌጅ ተመዘገብኩኝ። በቃ አክስቴ ጋር ዘመድ ጋር መጣው ኮሌጅ።
እዚህ አክስትሽ ጋር መጥተሽ? እንዴት ነበር እስኪ ያው እንደዚህ ከምታፈቅሪው ሰው ጋር፣ በጣም ከምትወጂው ሰው ጋር መለያየት በጣም ከባድ ነው እና እንዴት ነበር የነበረው ሁኔታ ከአንቺ ጋርስ የነበረው ነገር እንዴት ነው?
በቃ ኧረ መለያየት ሞት ነው። ከምንም በላይ ሰው መልመድና መላመድ የሚሉት ነገር በጣም በቃ ከባድ ነገር ነው። የምር በማንም አይድረስ ነው የምለው። በእኔ የደረሰ ነገር በቃ በጣም እኮ ነው ማለት እንደዚህ እንሆናለን ብዬ አስቤ አላቅም። በቃ በሰዓቱ በቃ ፍቅራችን በቃ ሰው ሁላ በጣም የሚደመምበት፣ አስተማሪዎች ሁላ class በቃ እኚህ ልጆች ቢሮ ሁላ ተጠርተን አስተማሪዎች ሁላ እስከሚመክሩን ደረጃ ደርሰን ግን እኛ ማቆም አልቻልንም። በቃ ፍቅር በጣም አደገኛና ሀያል ነገር ነው። ግን እዚህ አዲስ አበባ በቃ ተስፋ ቆረጥኩኝ። በቃ ከዚህ በኋላ እሱን አጥቼ መኖር ከብዶኝ ነበር። አልበላ አልጠጣ በቃ ከሰውነት ተራ ወጣው።
እሺ
ቤተሰቦቼ ምን ሆነሽ ነው? በቃ መናገር ከበደኝ።
እሺ
ምን ብዬ ልናገር ለቤተሰቦቼ? በቃ ሁሌ መታመም ነው። ከዛ በኋላ ጮጋራ ያመኛል። በቃ ጮጋራ በሚለው ሰበብ ሁሌም ጮጋራ ነው እላለሁ። ሐኪም ቤት ስሄድ መድኃኒት ይሰጡኛል። መድኃኒቱን አልውጥም፣ ጮጋራ ነው ነው የምላቸው። ከዛ
ቤተሰቦች ግን አያውቁም ነበር ይህን ግንኙነታችሁን?
አያውቁም ቤተሰቦቼ። በቃ በጣም በድብቅ ነበር ያን ሁሉ ጊዜ። ከዛ በቃ ወደ አዲስ አበባ መጣው። በጣም ያንን ከዚህ እስካሁን ድረስ በቃ ይህን 3 አመት accounting ን ተማርኩኝ። በቃ ወደ ስራ ገባው። ከዛ በኋላ ነው ከዚህኛው ባሌ ጋር እንደነገርኩ በስራ ምክንያት ምናምን ተገናኝተን፣ ግን ይሄኛውን ባሌን ያው ያን ያክል የቤተሰብ ግፊት ስለሆነብኝ እንጂ አግቢ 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 ብለው ስለጨቀጨቁኝ እንጂ ያገባሁት ደስተኛም ሆኜበት አይደለም። ይሄን
ማን okay፣ ደስተኛ አልነበርሽም በዚህኛው እንትን ግንኙነትሽ?
በቃ ያ የመጀመሪያ ፍቅር ከልብ አይወጣም።
ማግባት ስላለብሽ ብቻ ነው ያገባሽው?
በቃ ማግባት ስላለብኝ ብቻ እንደው ለወጉ ብዬ ነው ያገባሁት። በቃ ቤተሰቦቼ የእከሌ ልጅ አግብታለች እዚህ ደረጃ ደረሰች እንዲሉ ብዬ እንጂ ያገባሁት በቃ ደስተኛ ያን ያህል ደስተኛ አይደለሁም በዚህ ትዳሬ። በቃ እሱን ካጣሁ በኋላ ለእኔ ህይወት ያን ያክል አስደሳች አይደለችም።
ኛውን ባልሽ ያው ለማግባት ብለሽ ነው ማለት ነው። ማለት ይህን ያህል በጣም ከልብሽ አታፈቅሪውም?
ከልቤማ የሚያፈቅረው ያ ፍቅረኛዬን ነበር፣ የልጅነት ፍቅረኛዬን፣ የድሮ ፍቅረኛዬን።
የድሮ ፍቅረኛሽ ነው ከልብሽ የምታፈቅሪው?
አዎ ይሄንም በቃ ያን ያክል ስሜት የለኝም። በቃ ከዛ በኋላ ይገርምሃል፣ እንደውም ሳልነግርህ አንድ ታሪክ፣ ይሄን እሱን ከማግባቴ ቢያንስ ቬሎ ምናምን መርጬ ስመለስ ከሳምንት በፊት፣ ከትዳሬ ሳምንት በፊት ነበር።
እንዴት
ከትዳሬ ሳምንት በፊት፣ አዎ ከመጋበታችን ሳምንት በፊት አግኝቼው ነበር።
ከጋብቻችሁ ነው? ማንን?
የድሮ ፍቅረኛዬን። እኔ ራሱ ድንገት እንደው ሰው በአጋጣሚ ይገናኛል የሚባለው ነገር፣ በህይወት ያለ ሰው ይገናኛል የሚባለው ነገር በቃ በራሴ ህይወት ያየሁት ነገር ነው። ይገርማል። እኔም በጣም ገረመኝ። በቃ ድንገት ቬሎ ጨርሼ ሚዜዎችን ሸኝቼ ወደ ቤት እየገባው ነው።
እሺ
ከዛ በታክሲ ራይድ ጠርቼ ነበር እየሄድኩ እያለ ድንገት አየሁት። እንዴ እሱ ነው ብዬ ደነገጥኩኝ። በቃ አይ አቁም አቁም እስቲ እዚች ጋር ወርዳለሁ ብዬ አቆምኩት ታክሲውን።
እሺ
ከዛ በኋላ ሳየው የኔ አቤኒ ነው። እንዴ አንተ ምን ሆነ ነው ጠፋህ እኮ ብዬ በቃ ከበደኝ፣ መንቀጥቀጥ ጀመርኩኝ።
እሺ
እሱ ነው። እሱን ካየኝ በኋላ በቃ ፍዝዝ አለን ሁለታችንም።
እሺ
ከዛ ምን ሆነ ነው የጠፋኸው? እኔ አሁን ከወር በፊት ነው ወደ ኢትዮጵያ የተመለስኩት፣ ስደት ሄጄ ነበር አለኝ።
የት ወዴት ሄዶ?
ሊቢያ ተሰድጄ ብዙ በቃ በጣም አሰቃቂ ህይወት ኖሬ ነው መጣሁት።
እሺ
ለምን ጥለኸኝ ሄድክ? ለምን ተውከኝ ስለው አይ በሰዓቱ በቃ ከበደኝ፣ ከወደኩ በኋላ ህይወትን በጣም አስጠላኝ። እኔም አንቺን ጥዬ መሄድ ግዴታ ነበር ለወደፊት ህይወታችን ብዬ ነበር ስደት ሄድኩት አለኝ። እንዴት ለምን አልነገርከኝም? እንደምታስቀረኝ አውቅ ነበር። ምክንያቱም አንቺ ምንም ብትይኝ እሺ እንደምልሽ አውቃለሁ። ለዛ ብዬ ነው የተሰደድኩት። ከዛ በኋላ አሁን በምን አይነት ሁኔታ ላይ ነኝ ስል በቃ እዛ ሄጄ ስደቱም በቃ በጣም ከባድ ነው። የሰው ሀገር ኑሮ በጣም አሰቃቂ ህይወት ነበር ስኖር የነበረው። ምንም ደስ አይልም እና ወደ ሀገሬ ወደ ኢትዮጵያ ተመለስኩ በቃ። እና አሁን እዚህ አዲስ አበባ የሆነ ድርጅት ውስጥ ሊቢያ እያለሁ አሪፍ ገንዘብ ሰርቼ ነበር እና የሆነ ድርጅት ነገር ላይ የሆነ ስራዎችን በእንትን ነገር የሆነ ስራ ነገር እየሰራሁ ነው አንድ ድርጅት ውስጥ ምናምን ብሎ ነገረኝ። እንዴ ከዛ በኋላ እኔም ስመለስ ሻይ ቡና ምናምን ለማለት በቃ ካፌ ነገር ሄድን መጀመሪያ። ከዛ ታሪኩን አጫወተኝ። በቃ በጣም የሚገርም ታሪክ ነበር የነገረኝ። ከዛ ሁሉ ጊዜ በኋላ ግን በቃ ተቀይሮ ምናምን እኔ የማውቀውን አቤኔ አይመስልም። በቃ በጣም ተቀይሮ ነው ያለው።
Okay፣ አቤኒ ነው ስሙ የእሱ?
አዎ፣ አቤነዘር ነው ስሙ። አቤነዘር ታደሰ ነው ስሙ።
Okay፣ አይ ከእኔም ጋር ተመሳሰለ ብዬ ነው።
ተመሳሰለብህ። Okay።
እሺ ማለት
ከዛ በኋላ እንደውም ከሱ ጋር ነው ከአንድ ሁለት ቀን በኋላ ድጋሜ ተገናኘን። ለሳምንት ያክል እንገናኝ ነበር ከሰርጌ በፊት። ቬሎ እንትን ካልኩ በኋላ ቢያንስ ለ3 ቀን ተከታታይ ተገናኘን። ከዛ በቃ እኔም ሌላ ስሜት አደረብኝ፣ ተቀሰቀሰብኝ የመጀመሪያ የፍቅር ህይወቴ። ከዛ በቃ በጣም ደስ አለኝ። ከእሱ ጋር በቃ እየጠጣን ምናምን አብረን ሁላ virgin ንም እየሰጠሁት ለእሱ ነበር። ግን ለዚህኛው ባሌ አዎ ለዚህኛው ባሌማ ድንግል እንደሆንኩ ነው የነገርኩት።
Okay፣ ላገባሽው?
ላገባሁት እና still ከእሱ ጋር ምንም አይነት ግንኙነት አድርጌ አላውቅም።
ከባለቤትሽ ጋር?
አዎ፣ በቃ እንዲሁ በትዳር እንዲሁ ስንጨቀጭ በቃ ስለዛ ካነሳብኝ በቃ በጣም ነው የምናደደው፣ በጣም ነው የሚቆጣው።
ለምን ትቆጫዋለሽ? ባልሽ አይደለ? ምክንያቱም ይሄ ነገር ምን መሰለሽ?
እኔ እሱን ያገባሁት ተደስቼ አይደለም። ከእሱ ጋር መሆን አልፈልግም። በቃ።
እሺ የዛን ቀን እንደዛ መሆኑን ካወቅሽ ታዲያ ለምን ይሄኛውን ሰው ከማግባት ኑሮ ህይወቱን እንዲኖር፣ ቢያንስ ህይወቱን እንዲኖር በቃ እኔ ማግባት አልፈልግም ይገባኛል።
እንዲህ ከቤተሰብ
ለ3 ቀን 4 ቀን ሆኖት ለትዳር ለሰርግ እንደዚህ አይነት ነገር ይፈጠራል እና ቢያንስ ይህን ሁሉ እድሜውን ከመጉዳት እሱንም ማለት ወንድ ልጅ ሆነሽ ያ ነገር በጣም ይሰማል ስለማውቀው ማለት ነው። ማለት ስለማውቀው ማለት በቃ ወንድ ልጅ ሆነሽ ስታስቢው ከባድ ነው። ገባሽ? ህይወቴ ትዳሬ ብሎ አንቺን ከአንቺ ጋር እየኖረ እንደዚህ አይነት ነገር እስቲ አይከብድም? አንቺ አልከበደሽም እንደዚህ ማለት?
እኔ በቃ እኮ ከእሱ ጋር አላገባውም ብዬ ሽምግልና አልቋል። Already ሰርጉ ቀን ትኬት ተቆርጧል። እንዴት እምቢ ብለው ይሉኝታ ይዞኝ ነው ከእሱ ጋር ያለሁት። አሁን በቤተሰብም እንዳልኩ በቤተሰብ ግፊት ነበር እሱን ያገባሁት። ያ ፍቅረኛዬ እሱ እንዳላገባ ወስኜ አላገባውም ምናምን ብዬ ያ ፍቅረኛዬ ጠፋ። በቃ እንዲህ ይጠፋል። ሄደ ወዴት እንደሄደ አላውቅም።
ድጋሚ ጠፋ ደግሞ ተመልሶ?
ድጋሚ ጠፋ።
እምቢ ልትይው ነው? አላገባም ልትይው ነበር?
በቃ እንደውም ተዘጋጅቼ በቃ ነገ ከእሱ ጋር ከተገናኘ በኋላ መጥቼ በቃ አይሆንም ይሄ ሰርግ ይቅር ምናምን ብዬ አስቀራለሁ ብዬ አስቤ ነበር። ከዛ በቃ ያ እንዳስብ ብደውል ምን ብል አይሰራም ስልኩ።
የሚኖርበት አካባቢ አልሄድሽም?
የምኖርበትን አካባቢ እንትን ነበር ያለኝ፣ እዚህ ሰሚት አካባቢ ነኝ አለኝ። በቃ real ቦታውን አልነገረኝም። እዛ ሰፈር ውስጥ እንደምኖር ብቻ ነው የነገረኝ። ከዛ በኋላ በቃ ቢለው ስልኩን ቢለው ምናምን በቃ ምንም በቃ አልሰራ አለኝ፣ እምቢ አለኝ። በቃ ይሄንኛውን ባሌን የሚወደው ይንከባከበኛል፣ በቃ ጥሩ እኮ ነው፣ ግን በቃ እኔ ለምን እንደሆነ ውስጤ እሺ አይለኝም ከእሱ ጋር ለማደር።
ስለዚህ ምንም ግንኙነት አታደርጊም ከእሱ ጋር?
አዎ፣ ምንም ግንኙነት አላደርግም።
አድርገሽም አታውቂም?
አድርጌም አላውቅም። በቃ ገና ሳነሳ ራሱ በጣም ነው የምቆጣው፣ እጮህበታለሁ።
ለምን? እኮ ምንድን ነው ምክንያትሽ? ምክንያቱም አሁን እዚህ ጋር ይኸውልሽ የሰው ህይወት እያበላሸሽ ነው።
በቃ
መናገርም ካለብኝ ይቅርታ ከተሰማሽም ማለት እዚህ ጋር ይኸውልሽ የእሱም ህይወት እየተበላሸ ነው አይደለ? ያለውን ነገር መጀመሪያ አለመግባት ነው ወደ ትዳር። ይሄን ነገር እንደሚፈጠር ካወቅሽ ወደ ትዳር ውስጥ አለመግባት ነው መጀመሪያ።
እሱን ደግሞ
እንደዚህ ይሄ በህግ እንደሚያስጠይቅሽ ራሱ ታውቂያለሽ አይደለ? ባለትዳር ሆነሽ ከእሱ ጋር እንደዚህ አይነት ነገር አልፈልግም ማለት ምን ማለት ነው? ልታፈቅሪ ትችያለሽ፣ ያኛውን ልትወጂው ትችያለሽ፣ ግን መጀመሪያ አለማግባት ነው።
ያንማ እንዳገባማ ቤተሰቦቼ እንዳልኩ የቤተሰቦቼ ግፊት በተፈጠሩብኝ ነገሮች ነው። በቃ ቤተሰቦቼ ካላገባሽ ብሎ ሲጨቀጭቁኝ ነው አገባሁት። በቃ ደስ እንዲላቸው።
እኔ ለእኔ ይሄ ምክንያት ነው ብዬ መቀበል አልችልም። በነገራችን ይቅርታ አድርጊልኝና ምክንያቱም እዚህ ጋር የሰው ህይወት እየተበላሸ ነው። እሱ አንቺን ብሎ ብዙ ነገር እየሆነ ነው፣ ይገባኛል። ያው እሱም እንትን ባልልም ብዙ ነገር እንትን እያለ ነው። እንደ አንድ ባለትዳር፣ እንደ አንድ የፍቅር አጋር ይሄ ነገር የማይደረግና ነውር የሚሆነ ነገር ነው። ገባሽ? አንድ አመት ከምናምን ያለምንም ግንኙነት እስካሁን መኖሩ ራሱ በጣም ድንቅ ሊደነቅ የሚገባው ሰው ነው።
አዎ በቃ እንደዛ ነው ያሳለፍነው። እኔም ስራው እየደከመኝ ነው የምለው። በቃ አንዳንዴ ምክንያት ሳጥ በቃ ደከመኝ ብዬ እጨቃጨቀዋለሁ። በቃ እሱም ከዚህ ጭቅጭቄ አርፎ ይተኛል። በቃ እኔም እሱም አንሶላ ላይ ለይተን ነው የምንተኛው፣ አንድ ላይ አንተኛም። በቃ ግን ድንግል ነኝ ብዬ ነው የነገርኩት። በቃ እኔ ምናለው በቃ ምናምን
ይሄ ነገር ይጨንቅሻል። ድንግልም ነኝ ስላልሽው እሱም ደግሞ እንትን ይልሻል።
በቃ ይሄም ይሉኝታ ስለያዘኝ በቃ እሱን ነገር አስጨነቀኝ። ምክንያቱም ድንግል ነኝ ብዬ ነው የነገርኩት ለሱ።
Okay፣ ውሸት መሆኑን
ውሸቴን ነው እና ምናልባት ውሸት መሆኑን ሲያውቅ ምናልባት ወደ ፍቺ ምናምን እንሄዳለን ብዬ ፈራው። ምክንያቱም ቤተሰቦቼ ጋር ሽምግልና ተልኮ በወግ ማዕረግ ተጋብተን ይህን ችግራችንን ማንም አያውቅም። እኔና እሱ ችለን ነው በቃ። እሱ በጣም ነው የሚወደኝ፣ በጣም በቃ በጣም ነው የሚያከብረኝ የምር። ግን በቃ እኔ አንድም ይሄ ነገር ነው እያስጨነቀኝ ያለው። እንዴ እንደዚህ ብላኝ እንዴት የሚለው በኋላ የሚመጣው ነገር ያስጨንቀኛል። ግን በጣም ይወደኛል። ምናልባት እንጃ እንዴት ማድረግ እንዳለብኝ እኔም ግራ ገብቶኛል።
ካገባሽ በኋላ እስከዛኛው ሰው ጋር ተገናኝተሽ ታውቂያለሽ?
ግን ካሜራው ጠፍቶ ነው አይደል ያለው? ስለ ግል ህይወት ነው እያወራን ያለ ነው።
አዎ፣ ጠፍቷል። አዎ።
ስለ ስራ ቅድም ብለኝ ካሜራው ጠፍቷል።
አዎ፣ አይ ጠፍቷል። አዎ፣ እንትን እያልን አለ ዝም ብሎ ተቀምጦ ነው።
ካሜራው ከጠፋ ጥሩ እንጂ ይሄን ነገርማ እንዴ ልታለያዩ ነው እንዴ ከባሌ ጋር እንዴ?
አይ እኛ አናለያይሽም። ለምን እናለያይሻለን?